አዲስ ነው፣ ሁሉም አዲስ ነገር ይቀርባል ከሀገር ውስጥና ከባህር ማዶ። የሙሽሮቹንና የአጃቢዎቹን የሚዜዎቹን ማለት ነው 10 ስልክ የሰረቀው የታደነ ነው የሚል ወሬ አለ።
10 ስልክ እንዴት? እነሱ አንድ ቦታ ከምረው አስቀምጠውት ነው ብድግ አድርጎት ሄደው ወይስ?
አይ እንግዲህ ባሳለፍነው ሳምንት የሆነ ነው። ሙሽሮቹ አራት የወንድ ሚዜና አራት የሴት ሚዜ ያለበት ሁለቱ ሙሽሮች አሉና መሀል ላይ እንግዲህ ስልክ ሲያወሩ ምናምን የማየት ነገር አለ እና በደንብ የሚያምር ሌባ የማይመስል
የዘነጠ ሰርገኛ
በቃ አጃቢ በቃ የምታምኚው አይነት ሰው እየተቆጣ ነው የተቀበላቸው።
አጃቢ ማለት ነው። አምጡ አምጡ።
ምንድን ነው እንደዚህ ሰርጋችሁ አይደል እንዴ ብለው ጭፈራ የጠበቃቸው ነው
ብሎ ይቆርሳል እንዴ? ምንድን ነው እሱ? ወደ ስልክ
ሰበሰበና ወደ ጭፈራ ላካቸው። እነሱም እሽከም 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 ይሉልሻል ገብተው ከዛ ሲመለሱ ከመሀል አንዱ ሞባይሌ ቅድም ሰው እየተባለ ማለት ነው ሆ ሆ ሆ ሆ ሲባል ሰውዬ የለም።
የለም ሰውዬ 10 ስልክ ይዘው ማለት ነው።
አዎ፣ አራት የወንዶች ሚዜ፣ አራት የሴቶች ሚዜና የሁለቱ ሙሽሮች።
ምን አይነት ሌባ ነው?
እሱ መሀል ገብቶ
እሱም ልታስበው የማችለው።
በነገራችን ላይ ሰርግ ላይ ድንገት የሚከሰቱ ሰዎች አሉ።
እነዛን ሰዎች ደግሞ ምን ትላለህ መሰለህ? ወይ እሷ ወገን ነው ወይ የሚዜ ወገን ነው ወይ ማን ነው ብለህ
ኧረ በእሷ በኩል ነው ሲል ይሄኛውም በዚህ
አትጣራም። ሰርግ
በኋላ ላይ ግን ሁለቱ ሲያወሩ ነው የሚያውቁት። በእኔ ነው በአንቺ ነው ሲባል ኧረ እኔ አይቼው አላውቅም ምናምን ይባላል። አይ እንግዲህ እንትን ይህንን ለማጣራት መጀመሪያ አንቺ እዛ ቦታ ላይ ቆመሽ የሰው ራስሽን ነገር ነው ደስታሽን ነው የምታስቢው እንጂ ሰው የማጣራት ነገር አሰሪም።
ሰርግ ላይ ብቻ አይደለም ለቅሶ ላይም ብዙ ጊዜ መጥተው ለቅሶ የሚደርሱ ወይ በጣም የሚያለቅሱ ሰዎች የሟቹ ወገን ሊሆን ይችላል ብለህ አታጣራም። እንደዚህ አይነት ነገር ምክንያቱም የሆነ ሰው ስንት ሰው ሊያውቅ ይችላል። ማን ያውቃል ይሄንን?
በጣም በቃ ጽድት ብለው የሚገርም ሱፍ ለብሶ ሽቶውን ነስንሶ ጺሙን ኦ ተቆርጦ እንግዲህ እንደነገሩን ከሆነ ማለት ነው። በቃ ይመስል በቃ የለም በስነ ስርዓት ጽድት ብሎ መጥቶ ተቆጥቶ ግቡ እንጂ ጨፍሩ፣ ምንድን ነው ፈዘዛችሁ ብሎ መክሮ ዘክሮ ሞባይልሽን አጥቦ የሚሄድ ሰው እንግዲህ ተፈጥሯል ማለት ነው።
የፈጠራ ውድድር እየተዘጋጀ ነገር የሌብነት ላይ በዛ ፈጠራ እውነት።
ይህ አሁን ፊልም ነው የሚመስለው። እንዲህ ያለ ጭንቅላት አሁን ለምሳሌ አርሶ አደሩ ለገጠመው ማህበራዊ ችግሮች መፍቻ የፈጠራ ሀሳብ ውድድር ተዘጋጅቷል። የኔ ጌታ $7,000 ነው ሽልማቱ። ስንት ስልክ ይገዛል?
እንዴ እንደዚህ አይነት ሀሳብ ላይኖረው ይችላል። ይሄ እኮ እውቀት ይጠይቃል። ይሄ እውቀት ይጠይቃል።
አይ የሰውዬ ይሄንን በዚህ ደረጃ ይሄ ለዚህ ስመላ ያጣል እንዴ?
ይሄንን በዚህ ደረጃ ካሰበ ነገር
በጣም እኮ dynamic የሆነ ሰውዬ ነው።
አዎ
ቁጭ ብሎ ካሰበ የሚገርም እኮ IQ ያለው ሰውዬ ነው።
በቃ ይሄ እኮ አሁን ሰርግ ነው፣ ከሰርግ ጋር የሚሄድ ሌብነት ነው። ይሄ ደግሞ ሌላ ጊዜ ድፍረቱን
አስቢ፣ ድፍረቱን አስቢው። ይሄን ያህል ድፍረት ካለው ነጠላ ዜማ ቢያወጣ፣ ምክንያቱም በጣም ዓለምን መዞር ይችላል፣ ብቁ ነው።
በጣም ይገርማል። ሰርግ ላይ ጨፍሮ አስጨፍሮ ተቆጥቶ ደግሞ መቆጣቱን አይሳቀቅም።
አዎ በቃ ምናምን በቃ ከፊት ነው አሉ ላየው ሰው እንደዛ አይነት ደስተኛ ሰው አልነበረም። እና
እንደዛ አይነት አሳቢ አሳቢ ነው ደግሞ
እና ግባ አንዱን ከአንዱ እንትን የሚል እየመጣ ሚዜዎቹን ሁሉም አይተውታል።
አጨብጭቡ እናንተ አምጡ አምጡ ስልካችሁን እኔ ይዘልሻለሁ። አንጭ አጨብጭቡ እንጂ እዚህ ጋር አሁን እኮ ኬክ ሊቆረስ ነው ሂዱ ምናምን
ምንድን ነው እንዴ ሰርጋችሁ አለማችሁ አይደል እንዴ ሲልሽ ራሱ የኔ ነው የምትይው ሰው ሲመጣ ኡፍ እሱ ጣለልኝ ስትይ ያለሽን ሰብስቦ ይሄዳል።
ወይ ጉድ። ስለዚህ ከዚህ በኋላ እንደዚህ አይነት ድግሶች ላይ አዲስ ሰው ስታዩ ማጣራት ግድ ማን ነው እሱ?
ማን ነው? እቃሽን አምጪ ሲልሽ ያው ለቅሶ ቤት በነገራችን ላይ አንዱ ሲያወራ የሰማሁት ለቅሶ ቤት በጣም ነው የሚገርመው። አንዳንዴ እንግዲህ እናቱ ነው የሞቱት እና ለቀስተኛ ሆነው አጽናኝ መስለው መጥተዋል። እና ከመጡት ሰዎች መሀል የሚያውቀው ሰው ነው፣ የሚያውቀው ሰው ማለት በመስሪያ ቤት ደረጃ እና አንገቱ ላይ ወርቅ አለ። እሱ ምክንያቱም ያው ለቅሶ ላይ ነውና ያንን ወርቅ ፈቶ ማስቀመጥ አይችልም። መጀመሪያ የምታስቢው ሐዘንሽን ነው። መጥቶ በስነ ስርዓት ጠጋ ብሎ ምንድን ነው አንተ እናት ለቅሶ ላይ እንደዚህ በለምጣ አምጣ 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 ቁጣ ብሎ ማለት ነው ሲሆን እሱ ያለ ፈቶ ያው እንግዲህ ያው
ወርቅ ምታረገው የሚያውቀው ሰው ነው።
እንግዲህ ይክደኛልን ብለሽ አታስቢም ብሎ ሰጠ። ከዛ በኋላ ሰለስቱ አለፈ፣
ተረጋጉ።
ሰባት ወጣ፣ ሰውየው 40 ሆነ፣ 80 እያለ አንድ ቀን ቁጭ በስነ ስርዓት እፈልግሃለሁ ብሎ ሲደውል ምን ያለመገናኘት ነገር በኋላ ላይ ቁጭ አድርጎ እፈል በዛ በዚህ ብሎ አገኘው እና ቁጭ አደረገ። እንዴ ያኔ እኮ የምን ወርቅ እንዴ ያኔ ለቅሶ ላይ ይህ ሀዘን ግን ጭንቅላትህን ነክቶታል። አንተ ልጅ ግን ይህ ሀዘን በጣም የሆነ ውስጠኛ ፈጠጥ ብሎ ፊቱን ቀጨም አድርጎ መከረው። ጭራሽ ማለት ሄዶ ቢመረመር ጥሩ እንደሚሆን እናት ሀዘን እኮ ልቡን ጭንቅላቱን ነካው ተብሎ ጭራሽ እንደ በሽተኛ ይህ አብዶ ነው የነገረን ማለት ነው። አንዳንዴ ይህ አይነት ዘረፋ በሰርግም ቤት በሌላ አይነት ነገር ተከሰተ ማለት ነው። እና እንዲህ ለቅሶዎች እንዲህ የሚሏችሁ መካሪ መስለው የሚመጡበት እድል ካለ ግድ የለም። ሀዘንም ቢሆን ደስታም ቢሆን ሁኔታዎች አዎ ራሳችሁን ተቆጣጠሩ።
ራሳችሁን ተቆጣጠሩ።
አሁን ጥሩ የምንላቸውን ሰዎች መጥፎ የሆኑ ሰዎች እያበላሹ ወይም ደግሞ የእነሱንም ስም ማን ጥሩ ማን መጥፎ እንደሆነም አታውቂም። ማን አሁን አንዳንዴ ነገርኩሽ እንዲህ እኮ የሚያደርጉ ሰብስበው እኮ ሰው አስጨፍረው ደግሞ የሚመልሱ እኮ የራሱ የሆኑ ወይም ደግሞ ባዳ የሚሆኑ ሰዎች ያጋጥማሉ።
ይሄ ግን ኮሜዲያን
ከመሀል ደግሞ እንዲህ አይነት ደግሞ ሌባ ጣል ብሎ ሰውን ሁሉ እንድትጠራጠር ያደርግሻል። ለማንኛውም እንግዲህ የሙሽሮቹንና የሚዜዎቹን 10 ስልክ ሰረቀ የተባለ ጉዳዩ እስከ ፖሊስ ሄዷል እና ዝርዝር የሚደረስ አዳዲስ ነገሮች ካሉ ደግሞ ጎን ለጎን እነግራችኋለን። ሰዓት እናስታውስ። ሰዓቱ እንዴት ይሄዳል? ሰዓት አስታውሰን መልእክቶችን አድምጠን እንመለሳለን። ልዩ የመዝናኛ ዝግጅቱን ስፖንሰር ያደርጉላችሁ የተለያዩ ድርጅቶች ተዝናኑ ነው የሚላችሁ። ታዲያስ አዲስ ቀጥሏል።